سلفية دعوية على منهاج النبوة تقدم لكم هذه المادة.
محمد وعلى آله وصحبه أجمعين، أما بعد. ባለፈው የጀመርነው ሐዲስ አለ፣ ሐዲሱ ጅብሪል። ዑመር ብን ኸጣብ ረዲየላሁ ዐንሁ እንዳወራው ከዕለታት አንድ ቀን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተቀምጠን እያለ አንድ ሰው መጣ ይላል። ያም ሰው ጸጉሩ በጣም ጥቁር የሆነ ወጣት ነው ማለት ነው። በወጣት አህዋል ነው የመጣው። ልብሱ በጣም ነጭ የነበረ መጣ፣ ቁጭ አለ። መንገደኛ ነው እንዳንል የመንገደኛ ምልክት አይታይበትም። የሀገር ሰው ነው እንዳንል የሀገረኛ ሰው ምልክት የለበትም። አናቀውም፣ ማንም አያውቀውም። ከዛም ረሱል ዓለይሂ ሰላቱ ወሰላም ጋር ሄደና ተቀመጠ። ከዛም ጠየቃቸው። أخبرني عن الإسلام አላቸው። ንገረኝ አንተ ሙሐመድ ሆይ ስለ እስልምና ንገረኝ አላቸው። ስለ እስልምና ነገሩት። እስልምና ማለት አምስት ዋና ዋና ነገሮችን እንደሚይዝ ነገሩት ኢስላም ማለት። ከዛም አዎ እውነትህን ነው ካላቸው በኋላ አሁንም ንገረኝ ስለ ኢማን አላቸው። ኢማን ማለት ስድስት ዋና ዋና ነገሮችን እንደሚይዝ ነገሩት። እነዚህን እያብራራን ነበር። ከዛም ቀጥሎ ስለ ኢሕሳን ንገረኝ አላቸው። ኢሕሳን ማለት አንድ ቁም ነገር አለው፣ አላህን ማምለክ፣ أن تعبد الله كأنك تراه فإن لم تكن تراه فإنه يراك ብለው ከነገሩት በኋላ أخبرني عن الساعة ስለ ቂያማ ቀን ንገረኝ አላቸው። ቂያማንም አንተም እኔም አናቃትም፣ አንተም ጠያቂ እኔም ተጠያቂ፣ ስለ ቂያማ ያለን እውቀት እኩል ነው፣ አናቅም፣ ቂያማ መቼ እንደሆነ አናቅም አሉት። ከዛም ስለ ምልክቷ እሺ ንገረኝ አላቸው። ስለ ምልክቷ ሁለት ነገር ነገሩት። ያው እየቀራ ነው ያለነው ማለት ነው። وأن ترى الحفاة العراة العالة من رعاء الشاة يتطاولون في البنيان አሉት። አንደኛው በጣም የመጨረሻ ምስኪን የነበሩ ሰዎች ፎቅ በመስራት ሲፎካከሩ ታያለህ። ሌላኛው የመጀመሪያው أن تلد الأمة ربتها፣ አንዲት ሴት ልጅ ጌታዋን ትወልዳለች። ያው የወላጆች ሐቅ ይጣሳል የሚል ትርጓሜ እንዳለው አይተናል። ከዛ የቂያማ ቀን ሲደርስ ነገሮች ይገለባበጣሉ፣ ይሆናሉ፣ ያልሆነው ይሆናል፣ የማይሆን የሚመስል ነገር እየሆነ ይታያል ብለናል። ከዛ ቀጥሎ ያው ይሄንን ካለ በኋላ ረሱል ዓለይሂ ሰላቱ ወሰላም ይሄንን ከመለሱለት በኋላ ሄደ፣ ተንቀሳቀሰ። በተወሰነ ጊዜ ልዩነት ማን እንደመጣ ታውቁ ነበር ወይ ሲሏቸው አይ አናቅም፣ አላህ ወረሱሉ አለም አልናቸው። ጅብሪል ነበር ዲናችሁን ሊያስተምራችሁ አሉ። እንግዲህ ይሄ ቁም ነገር ነው። ዲናችንን እየተማርን ያለ ነው። ይሄ ዲን በጣም ከባድ የሆነ እንደሆነ ጅብሪል ዓለይሂ ሰላም ከሰማይ ከአላህ Subhanahu Wa Ta'ala ተልኮ ከመላእክቶች ሁሉ ታላቁ ትልቁ መላእክታ፣ ከፍጥረታት ሁሉ ትልቁ፣ ከመልእክተኞች ሁሉ ትልቁ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም ጋር ቁጭ ብሎ የተማረው ትልቅ ትምህርት ነው እየቀራን ያለን። ምናልባት እኛ ስለምናቀረው እኛ ስለምንቀራው ሳይሆን ትምህርቱ ግን ታላቅ አስተማሪ ታላቅ ለሆነ መላእክታ የሰጠው ትምህርት ነው። ይሄ ማለት ምን አሉ መጨረሻ ላይ ጅብሪል ነበር ዲናችሁን ሊያስተምራችሁ መጣ። ግልጽ ነው አይደል? በቃ ይሄን ነው እየቀራን ያለነው። ጅብሪል ረሱል ዓለይሂ ሰላቱ ወሰላምን ጠይቆ ሙስሊሞች እንዲያውቁት የፈለገውን ዲን ነው፣ ዲን አልኢስላምን ማለት ነው። ከዛ ውጪ ሌላ ነገር እየቀራን አይደለም። እየቀራን ያለነው ይሄንን ነው አይደለም? ከዛ ውጪ እዚህ ውስጥ የሚቀራ ሌላ ቂራት የለም። ምናልባት አንዳንድ ሰዎች እዚህ ገብተው ያላዩ ቢመስላቸውም ማለት ነው። ሌላ ትምህርት፣ ሌላ ማነሳሳት፣ ሌላ የሆነ ሴራ፣ ሌላ ምክንያቱም ሩቅ ስለሆኑ ይጠራጠራሉ። ለምን መጥተው ይዩና ይመልከቱ፣ ይስሙና እውነቱን ይረዳሉ። ይስሙና ምን እየተማረን እንደሆነ ያሉ እየተማርን ያለነው ቃል አላህ ቃል ረሱሉላህ ነው። አላህ እንዲህ አለ፣ ነብዩ እንዲህ አሉ ነው አይደል እንዴ? ከዛ ውጪ የለም። ስለዚህ እንዳልኳችሁ እናንተ እዚህ ስትቀሩ እኛም እዚህ ስናቀራ እንደ ሁሉም ሰው ነገሩን በጥሩ አይን አያዩም። ይህ ሐቅ ነው የምነግራችሁ። የሆነ ጥርጣሬ ያለባቸው ሰዎች ይኖራሉ። ምንድነው? ለምንድነው የሚቀሩት? ለምንድነው እንዲህ የሚደበቁት? ለምንድነው ወጣ ያበል ያሉት? ለምንም አይደለም። ልታውቁ የሚገባው ለምንም ሳይሆን ችግሮችን ላለመፍጠርና ከሰዎችም ጋር ላለመጋጨት ራሳችንን አላህ Subhanahu Wa Ta'ala ባስቻለ ልክ በዚህ ጠባብ ቤት እየተማማርን ያለ ማለት እኔ ማቀውን አስተምራለሁ፣ ሌሎች ወንድሞች የሚያውቁትን ያስተምራሉ፣ እንተራረማለን፣ እንማማራለን። የምንማረው ግን እንዲሁ ፖለቲካም አይደለም፣ የምንማረው ሌላ ፈሊጥም አይደለም፣ ተረትም አይደለም። ጅብሪል አለይሂ ሰላም ረሱል አለይሂ ሰላቱ ወሰላምን ጠይቋቸው የተማረው ዲን ነው። አላህ እንዲህ አለ፣ ረሱል አለይሂ ሰላቱ ወሰላም እንዲህ አሉ እየተባባለ ነው። ግልጽ ነው አይደል?
ይሄንን መልካም የሆነ ነገር ሌሎችም እንዲቋደሱ ከቻላችሁ ጥሯቸው፣ ከቻላችሁ ጥሯቸው፣ አስተምሩ፣ አድርሱ። የተለየ ደግሞ አመለካከት፣ የተለየ ግንዛቤ፣ ጥርጣሬ ያላቸውን ደግሞ አላህን ፍሩ፣ ጥርጣሬያችሁን መልካም አድርጉት፣ እናንተ እንደምታስቡት አይደለም በሏቸው። የተሳሳተ ጥርጣሬ ውስጥ ገብተው እኛ ምንም አንሆንም፣ አላህ ፊት ግን ይጠየቃሉ። አላህ ፊት ይጠየቃሉ። መልካም ያልሆነ መልካምን ነገር በመጥፎ መጠርጠራቸው ማለት ነው። ግን እናንተ መልካም ሆናችሁ ሰዎች በመጥፎ ቢጠረጥሯችሁ ግን ለምን በመጥፎ ጠረጠሩኝ፣ እንዴት ጥሩነቴን አላወቁልኝም ግን አትበል። እንዳትደነፋና እንዳትቸኩል፣ እንዳትናደድ፣ እንዳትጣላ። ጥሩነትህን የሚያውቁበት ቀን ይመጣ ይሆናል። ማለት መልካም ሰው ከሆንክ አንተ መልካም ሁን፣ ጥሩ ሁን፣ የአላህን ዲን በትክክል ለማስተላለፍ ለሐቅ የትክክለኛ ታማኝ ሁን። ለረሱል عليه الصلاة والسلام የነብዩን ዲን በጥርስህ ነክሰህ ያዝ። ማድረግ ያለብን ያንን ነው አይደል? ለምን እኔ ትክክለኛ ጥሩ ሰው መሆኔን ለምን ሰው አላወቀም አትበል። ያንን የሚያሳውቅበት ቀን አላህ አለው አይደል? ፈተተዝኩሩነ ማ አቁሉ ለኩም፣ እኔ አሁን እምላችሁን የምታስታውሱበት ቀን አለ በሏቸው። በበኑ እስራኤል ዘመን ይሄ ፊርዓውን ጎሳ ውስጥ የነበረ ግን ለሙሳ ያመነ አንድ ሰው ነበር። ተደብቆ ኢማኑን ደብቆ ነው ያለው። እና ተው ሙሳን ተከተሉ፣ ተው ሙሳ እንደምትሉት መጥፎ ሰው አይደለም፣ የመጣው ከዓለማት ጌታ ነው፣ ወደ ሐቅ እየመራችሁ ነው ያለው፣ ነገ ታገኟታላችሁ፣ ትቆጫላችሁ፣ ይጸጸታችኋል እያላቸው ነበር። ይሄንን ደብቆ የነበረው ሰው ምን ነበር የሚላቸው? ፈተተዝኩሩነ ማ አቁሉ ለኩም፣ እኔ የምላችሁን ወደፊት ትሰሙታላችሁ። ወኡፈዊዱ አምሪ ኢለላህ፣ እኔ ከእናንተ ጋር አልጨቃጨቅ። አሁን እንደዛ ነው መሆን ያለበት። ከእናንተ ጋር ሰጣ ገባ ውስጥ አልገባም፣ ጉዳይን ለአላህ ነው የምሰጠው። ግን የምላችሁን ነገር የምታዩበት ቀን ይመጣል። እንደዛ ነው አላህ Subhanahu Wa Ta'ala ፈስቢር ሰብረን ጀሚለን ያላቸው። ሙሽሪኮቹ እኮ መዓት መጥፎ መጥፎ ነገር ይናገር፣ ይሄ ውሸታም፣ ይሄ እንዲህ አድራጊ፣ ይሄ ጠንቋይ፣ ይሄ ሳሂር፣ ይሄ እንዲህ አድራጊ፣ ከሳቸው በላይ አትባልም አንተ። ስለዚህ ለምን ተባልኩኝ? ለምን ስሜ በመጥፎ ተነሳ? እኛ እየቀራን ያለነው ቁርአን ሐዲስ፣ እነሱ ግን እንዴት እኛን መጥፎ ነገር ይሉናል? እንዴት ጥሩ ናቸው አይሉንም? እንደዛ እንዳትደነፋ። ያ አይደለም መፍትሄው። አላህ Subhanahu Wa Ta'ala የሚያሳውቅበት ቀን አለው። ወልዓቂበቱ ሊልሙተቂን፣ አላህን ከፈራን መጨረሻው ለተቅዮች ነው። መጨረሻው አላህ ምድርንም ሁሉንም ነገር ለተቅዋ ሰዎች ያወርሰዋል። አትጠራጠሩ። ምናልባት ይረዝማል እንጂ ሁሉንም ነገር አላህን ለሚፈሩና ለአላህ ለሚኖሩ ሰዎች ያወርሰዋል። በእነሱ እጅ ያደርገዋል። አይደለም ሌላ ነገር ቀርቶ እኛ የምናስባት ጥቃቅን ነገር ቀርቶ የፊርዓውንን ንግስና የፊርዓውንን ያንን የመሰለ አስፈሪ ግዙፍ ንግስና አላህ Subhanahu Wa Ta'ala አውድሞ እነዛን መሳኪኖችም ሲታረዱ ሲገደሉ ሲባረሩ የነበሩትን የሙሳን ህዝቦች የበላይ አድርጓል አላህ። ይሄ በምን የመጣ መሰላችሁ? ቢሰብሪ ወተቅዋ፣ በመታገስና በተቅዋ ነው። ትዕግስት ትልቅ ዋጋ አለው፣ ኃይል ነው፣ ጉልበት ነው። ስለዚህ ሁን እንደነዛ እንደቀደምቶቻችን አቅማችን በማይችለው ነገርና ባልሆነ ነገር ውስጥ እንዴት አልታወቀልንም? ይሄን የምላችሁ ምክንያት ስላለ ነው የማወራው ምክንያት ስላለ ነው። የምናውቀው እኛ ነን አይደል? እኛ ራሳችንን እንዳወቅ ነው። ለምን ሰው አላወቀንም? ለምን እኔ ጥሩነቴን ሰው አላወቀውም አትበል። ላያውቀው ይችላል። ሹብሃት ይኖርበት ይሆናል። ላይረዳ ላይሰማ ይችላል። አሁን እዚህ ውስጥ ቂራት ከመቅራታችሁ በፊት ውጭ ሆናችሁ ጆሮአችሁ ሌላ ነገር የሚሰማና ጥርጣሬ ሌላ ነገር ያላችሁ ግን ስትመጡ የነበረው አቋማችሁ የተቀየረ ሰዎች ትኖራላችሁ። አይቀርም። ይሄ ያ እንዳለ ሁሉ ያኔ እኔ እንደዚህ እንደነበርኩት ይሄም ሰው ይሄን አስቦ ሊሆን ይችላል። በሂደት ያውቀዋል። ያስኩት ነገር ፍጹም የአላህን Subhanahu Wa Ta'ala ዲን ለማስተማርና ለመማር እንደሆነ ያውቃል። ከዛ ውጪ ግን አላህ ያሳውቀው ነገሮች በሂደት ይፈታሉ ብለህ ፈስቢር ሰብረን ጀሚላ፣ ታገስ። ምን አይነት መታገስ? መልካም የሆነ ዲንህ ላይ ግን እንዳትነቃነቅ። ዲንህ ግን ህልውና ነው፣ እምነትህ፣ አቋምህ፣ ያንን እንዳትለቅ። ማንንም ባትነካ ማንነትህን ግን እንዳትለቅ። ይሄ ነው። ማንንም ባትነካ ማንነትህን አትልቀቅ። ዲንህ ዲንህ ነው። አላህ Subhanahu Wa Ta'ala የምትገናኝበት ነው። ነገ አላህን የምናናገርበት አላህ ፊት የምንቆምበት ዲን ነው ያዝ ነው። ያንን ብለን እስከያዘን ድረስ ከተቅዋ ጋር ከሰብር ጋር መጽናትም ዋጅብ እንደሆነ ላስታውስ ነው። ለማንኛውም ያንን ሐዲስ እያብራራን ረሱል عليه الصلاة والسلام የተናገሩትን ይዘን እስከ ፈዋኢዶችን እያየን 19ኛውን ወይም 17ኛው ጋር ነው አይደል ያለነው? እሺ 17 17ኛ ፋኢዳ 17ኛ ከሐዲሱ የምንማራቸው ነገሮች ላይ ነው ያለነው አይደል ያለነው?
ወይስ ረስታችሁታል? ገጽ ስንት ነው ረመዳን? 80። እሺ 17ኛ 16ኛው 17ኛ ነው። 17ኛው ከሐዲሱ የምንማረው ቁም ነገር ከዚህ ከጅብሪል ሐዲስ ዲናችንን ሊያስተምረን ከመጣበት ቁም ነገር ማለት ነው። ጅብሪል አለይሂ ሰላም ረሱል አለይሂ ሰላቱ ወሰላም ያስተማሩት 17ኛ ነጥብ ምን አለ? ኢስባቱ የውሚል አኺሪ የመጨረሻው ቀን እንዳለ ማመናችን ነው። ይሄኔ የመጨረሻው ቀን ማለት አለዚ ሁወ የውሙል ቂያመቲ እሱ ማለት የቂያማ ቀን ማለት ነው። ህዝቦች ሁሉ ለአላህ ለፍርድ ይቆማሉ። አሁን የምንጨቃጨቅበት የምንወዛገብበት ሁሉ ነገር ፍርድ የሚያገኝበት ያ ቀን አለ። ያኔ ለሰዎች ለፍርድ ስለሚቆሙ ነው የቂያማ ቀን የተባለው። የውመል ቂያማ አላህ ፊት እንቆማለን አይደል? ጥሩ ሐሳቢም መጥፎ ሐሳቢም ጥሩ ሰሪም መጥፎ ሰሪም ሁላቸውም አላህ ፊት ይቀርቡና ፍርድ ይሰጣል አላህ። አለዚ የብዐሱ الناس ያ ሰዎችን የሚቀሰቅስበት ፊህ አላህ ሰዎችን የሚቀሰቅስበት للحساب والجزاء ለምርመራና ለዋጋቸው ደሞዛቸውን ሁላቸውም ይከፈላቸዋል። ሁላችሁም ሩጡ ስሩ፣ ሁላችንም ግን ደሞዛችንን ዋጋችንን የምናገኝበት ቀን አለ። እንዲሁ የሚቀር እንዳይመስላችሁ። የተደበቁ ሚስጥሮች፣ የተደበቁ ሴራዎች፣ የተደበቁ ተንኮሎች፣ ሰዎች ውስጣቸው የደበቁት ነገር ይወጣል። የውመ ቱብለ ሰራኢር ሚስጥር የሚወጣበት ቀን ነው ያ ቀን። ያኔ ሰዎች ምንዳቸውን ያገኛሉ፣ ይመረመራሉ። የማይመረመር የለም። ምርመራችንን አላህ ያገራልንና ማለት ነው። حيث يستقر أهل الجنة في منازلهم እስከሚቀሩ ድረስ حيث يستقر እስከሚረጋጉ ድረስ أهل الجنة የጀነት ሰዎች في منازلهم ቦታቸው ላይ እስኪረጉ ድረስ የጀነት ሰዎች ቦታቸው ይረጋሉ። ተለይተው ነው የሚቆሙት። ሙጅሪሞች ይለያሉ። የቂያማ ቀን የነብዩ እንኳን ሰለላሁ ዐለይሂ ወሰለም ኡመት ነኝ ብሎ አንድ ሰው ዝም ብሎ ያጭበረበረ ኖሮ ከሆነ አላህ ተለዩ ይላቸዋል። ወምታዙል የውም አዩሀል ሙጅሪሙን ይባላሉ። እናንተ ሙጅሪሞች ተነጠሉ ይባላሉ። ሙስሊም የጀነት ሰዎች ለብቻቸው እስኪረጋጉ ድረስ ወአህሉ ናሪ ፊ መናዚልህም የጀሃነም ሰዎችም ቦታቸውን እስከሚይዙ ሁሉም ቦታ ቦታውን ይዛል። ቦታ ቦታችሁን ያዙ ይባላል። ያኔ ከማን ጋር ነው የምንሰለፈው ነው አሁን ጥያቄ። ይሄን ነው ዛሬ ለራሳችን መጠየቅ ያለ። እኔ ከነማን ጋር ነው ያንን ቀን የምሰለፈው? ከጀነት ሰዎች ጋር ይሁን የምሰለፈው ወይስ አንተ እዚህ ተራ አይደለህም ውጣ ተብዬ እንደዛ ነው የምወጣ? አላህ ይጠብቀንና ማለት ነው። ያ ቀን አለ ብለን ማመንን ከጅብሪል ሐዲስ እንማራለን ማለት ነው። ወቀድ አንከረ البعث كل المشركين በእርግጥ ሙሽሪኮች ሁላቸውም የቂያማ ቀን መቀስቀስ የለም ብለዋል። ይሄን እኮ ቀርተናል። قال الله عز وجل አላህ Subhanahu Wa Ta'ala እንዲህ ይላል ወضرب لنا مثلا ونسي خلقه አላህ Subhanahu Wa Ta'ala ለኛ የማይሆንን ነገር የሰው ልጅ ምሳሌ አደረገ፣ መፈጠሩንም ፍጥረቱን ራሱን ረሳ ይላል። እንዴት ብሎ ነው መሰላችሁ ለአላህ የማይሆን ነገር ያሰበው? قال من يحيي العظام وهي رميم አለ። የሰው ልጅ እምቢተኛው ሙሽሪኩ ማለት ነው። ማን ነው ደግሞ ህያው የሚያረጋት አጥንትን ረሚም ከሆነች በኋላ ብትንትኗ ከወጣ ከበሰበሰች በኋላ ይላል። ማን ነው እስቲ ዋናው የሚቀሰቅሳት? ይሄ ሙሽሪኮችን ያስገረማቸው አንዱ ነገር ነው ብለናል አይደል? ሙሽሪኮችን ያስገረማቸው ሶስት ነገር አለ ብለናል። በዋነኝነት ምን ምን ነበር? ያ ሙሽሪኮችን ያስገረማቸው ሶስት ነገር፣ ሶስት እጅግ በጣም ግራ የገባቸው ያስደነገጣቸው ነገር አንደኛ
የቲም መልእክተኛ መሆኑ፣ መበስበሳቸው፣ መኖሩ፣ የቂያማ ቀን ከሞትም በኋላ መቀስቀስ።
አይደለም፣ ሶስቱንም ያስተካክሎ ይመልስ ጀማልሽ ስለሳክ አዎ
አንደኛው ሞቶ መቀስቀስ፣
ከሞቶ መቀስቀስ
ሁለተኛው ነብዩ ሰለም መላካቸው፣
ሰለላሁ ዐለይሂ ወሰለም ነብዩ አለይሂ ሰላቱ ወሰለም ነብይ ሆነው መላካቸውና
ሶስተኛው ደግሞ አንድ አምላክ ማድረጋቸው።
አንድ አምላክ ማምለክ አይደል? ይሄን ሁሉ ጣዖት ትቶ አንድ አምላክ ማምለክ። ሶስቱ ነገሮች በጣም በጣም አስገርመዋቸው አጂብ ሆኖባቸው ነበር። ሰው እንዴት ሆኖ ከበሰበሰ በኋላ ይቀሰቀሳል አሉ። ይሄ ሰው እኮ የሚገርም ነገር መጣላችኋል። በጣም የሚገርም ሰው መጣ። ምን የሚላችሁ ሰው ብትንትናችሁ ወጥቶ ከፈራረሳችሁ በኋላ ተነስታችሁ ትጠየቃላችሁ የሚል ጉድ መጣሉ። ሁለተኛ እንደው አላህ ሰው አጥቶ ነው እንደ ይሄንን የቲም መልእክተኛ ብለው መልእክተኛ ያደረገው هذا الذي بعث الله رسولا አሉ። ይሄንን ነው አላህ Subhanahu Wa Ta'ala መልእክተኛ አድርጎ የላከው። ደግሞ አሁን እነዚህ ጋር ነው ሀቅ ያለው እውነት ይላሉ ሰዎች። ሀቅን የሚመዝኑት ዱንያዊ ወይም ማቴሪያላዊ በሆነ ጉዳይ ነው። ቁሳቁስ ነው የሚያዩት።
ሐቅን ለማየት ድሮም ጀምሮ ነው። ከዛ አልፎ ተርፎ እንደው أجعل الآلهة إلها واحدا አሉ። ደግሞ አረ ይባስ ብሎ አምላኮችን ሁሉ ትታችሁ አንድ አምልኩ አለን፣ ጉድ መጣሉ። ይሄ አሁንም የሚገርማቸው ብዙ ሰዎች አሉ። አላህ አንድ ብቻ አምላክ ነው፣ ሌላ አታምልኩ። አረ ብለው ብለው እኮ ለቀብሮች አትረዱ አሉን። ብለው ብለው እኮ ለዚህ ቦታ ላይ አትሳሉ አሉን። ብለው ብለው እኮ በጣም ያስገርማቸው፣ ይደነግጣሉ። ምን ስትል ለአላህ ብቻ ይታረድ፣ ለአላህ ብቻ እንለምን፣ ለአላህ ብቻ እንሳል፣ አላህን ብቻ ስትል ማለት ነው። ከዛም በኋላ ትቀሰቀሳላችሁ። አሁን የምትሰሩትን ሚስጥር፣ የምትሰሩትን ተንኮል፣ የምትሰሩትን ሁሉ ነገ አላህ ፊት ትቆሙበታላችሁ ስትላቸው ይሄም ያስገርማቸዋል ሰዎች። ብትረሳውም አላህ ማይረሳው ስንት ጉድ አለ። እኛ ረስተነው ግን አላህ የማይረሳው ማለት ነው። ከዛም አልፎ ተርፎ ከሁሉም የሰው ልጆች መልእክተኛ ዓለይሂ ሰላቱ ወሰላም መሆናቸው የሚያስገርማቸው እስከ ዛሬ ድረስ ማይመስላቸው ሰዎች አሉ። አሁንም የነብዩንም መንገድ የተከተሉ ሰዎች ያሉበት ሀቅ የማይዋጥላቸው አሉ። እንደው አሁን ጠፍቶ ሰው ጠፍቶ እነዚህ ሀቅ ላይ ናቸው ብለን ልናስብ ነው ይላሉ። አኑእሚኑ ከማ አመነ ሱፋ እንዳሉት ሙናፊቆች፣ እንደዚህ ጅላጅሎች፣ ሞኞች፣ ምንም ያልሰለጠኑ ያልገባቸው እነሱ እንዳመኑት ልናምን ነው ብለዋል እኮ ሙናፊቆች። ሰው እንዳመነው እመኑ ሲባሉ ማለት ነው። ይህንን የሀቅ ሚዛን እንዳናረግ የሙሽሪኮች ሚዛን ይሄ ሚዛናችን መስተካከል አለበት እንዳይዛባብን፣ ሰዎቹ እንደተዛባባቸው። ሐቅ ከማንም ጋር ከምስኪኖችም ጋር ይሁን ከሀብታሞችም ጋር ይሁን ሐቅ ሐቅ ነው። በቃ ያንን ነው መያዝ ያለብን። የያዙት ዲን ይሁን ብቻ የያዙት መልእክተኛ ዓለይሂ ሰላቱ ወሰላም የነበሩበትን ሰሃቦች እየተከተሉት የነበረውን ዲን የጠራውን ዲን ይሁን እንጂ ከነማንም ጋር ይሁን ከነሱ ጋር ነፍሳችንን እናስታግስ። واصبر نفسك مع الذين يدعون ربهم بالغداة والعشي፣ ነፍስህን ከነሱ ጋር አስታግሳት። ስለዚህ ይሄ እንዳይሆን ማለት ነው። ስለዚህ መቀስቀስ አስገርሟቸው ስለነበረ ተገረሙ ነው ማለት እንዴት አድርጎ ነው የሚቀሰቅሳት አሉ። ለማንኛውም አላህ የቂያማ ቀን እንደሚቀሰቅሰና እንደሚጠይቀን በጣም ሰፊ መረጃ ነው ያለው። ሸኹም እዚህ ላይ መረጃዎችን ያመጣሉ። وهو بكل خلق عليم፣ አላህ ሁሉንም ፍጥረታቶችን ያውቃቸዋል። የሰው ልጆችን ሁሉ ካልነበሩበት ያስገኘ ጌታ መልሶ ይፈጥራቸዋል። أوليس الذي خلق السماوات والأرض بقادر على أن يخلق مثلهم ይላል አላህ Subhanahu Wa Ta'ala። እነዚህን ሰዎች መላእክት እስቲ ሰማይና ምድርን የፈጠረ አምላክ እናንተን መቀስቀስና መፍጠር ያቅተዋል? وهو الخلاق العليم፣ እሱ ሁሉን ነገር የፈጠረ ሁሉን ነገር የሚያውቅ አምላክ ነው። ለማንኛውም ይቀሰቅሰናል ነው። በመቀስቀስ የካደ ሰው ከሃዲ ነው። አላህ زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم إن ذلك على الله يسير ይላል። የቂያማ ቀን መሞትና መቀስቀስ ያስገረማችሁ ሰዎች ትቀሰቀሳላችሁ፣ ስራችሁም ይነገራችኋል። ይሄ ለአላህ በጣም ቀላል ስራ ነው። ሁላችሁንም መፍጠርና ሁላችሁንም መቀስቀስ አንድ ሰው እንደ መቀስቀስ ነው። አንድ ሰው እንደ መቀስቀስ ነው ለአላህ Subhanahu Wa Ta'ala በጣም ገር ነውና እንዳይመስላችሁ ይላል። እሺ 18ኛ ወደ 18ኛ እንሂድ። أن نؤمن بالقدر خيره وشره። 18ኛው ልናምን ይገባናል በቀደር በመልካሙም በመጥፎውም። ከሐዲሱ የተማርነው ዲናችን አንዱ ይሄ ነው፣ በቀደር ማመን ማለት ነው። وإن كانت العقول الضعيفة አሉ የቱ ጋር ነው? እሺ አይደለም፣ بالقدر وشر والإيمان بالقدر በቀደር ማመን አሉ። በቀደር ማመን እኮ معترك عظيم ትልቅ ትልቅ የንትርክና የምንድነው የጭቅጭቅ ቦታ ሆኗል። የሚገርመው ማለት ሰዎች በጣም አስቸጋሪ የሆነ ሙዕተረክ ማለት የጦር አውድማ ማለት ነው በመሰረቱ ከፍቺ አንፃር ማለት ነው። ትልቅ የሆነ ሰዎችን ጥያቄ የፈጠረ የሆነ እና እንደው ጥያቄያቸውን የተመለሰበት የሆነ የዲን ጉዳይ ነው፣ የቀደር ጉዳይ። ለዛ ነው በቀደር ያላመነ ሰው ማስፈራሪያ መጥቶበታል። ሸይጣንም በሰዎች የሚጫወትበት አንድ በር ነው። ምን የቀደር እምነት ማለት ነው። የመጀመሪያዎቹ ፊርቃዎች ቀደርያዎችም ለዛ ነው የዚህ ኡማ መጁሳዎች ናቸው። እነሱ እንዳትጠይቁ ቢታመሙ እንዳትዘይሯቸው፣ ቢሞቱ ጀናዛቸው እንዳሸኙ የተባሉት በቀደር የማያምኑ ሰዎች ናቸው። እና ይሄ የቀደር ጉዳይ እንዲህን ከባድ ነው። ሚን ዘመን الصحابة ኢላ ዘመንና هذا አሉ። ከሰሃቦች ዘመን ጀምሮ ነው ለዛው እስከ አለንበት ጊዜ ድረስ ይሄን ያክል ሰዎችን ምን ያደርጋል? ያወዛግባል። ወሰበቀ ለና ለማንኛውም አልፎልናል ለኛ አነ ለሁ ቀደር እንዳለው መራቲቡ 40 አራት ደረጃዎች እንዳሉት ወህየ እነዚህ አራት ደረጃዎች ምንድናቸው? አሳልፈናል አይደል? ለቀደር አራት ደረጃ እንዳለው አንድ ሰው በቀደር አምኛለሁ ሲል በአላህ ቀደር ሁሉንም ነገር አላህ ያውቀዋል፣ ዒልም ይባላል ይሄ። ሁለተኛ አላህ ሁሉንም ነገር ጽፎታል፣ ኪታባህ ይባላል ይሄ። ሶስተኛ አላህ ሁሉንም ነገር ፈልጎት ነው የሚሆነው፣ መሺአ ይባላል ይሄ። አራተኛ አላህ ሁሉንም ነገር እሱን የፈጠረው ኸልቅ ይባላል፣ ወልኢጃድ። ስለዚህ እነዚህን አራቱን ማመን አለብን። ማንኛውም ምድር ላይ የሚሆን ነገር አላህ ያውቀዋል፣ ጽፎታል፣ ፈልጎት ነው የሚሆነው። አራተኛ እሱን የፈጠረው ሌላ ፈጣሪ የለውም። እነዚህን ያላመነ ሰው የኡሁድን ተራራ የሚያክል ወርቅ በአላህ መንገድ ቢሰጥ አላህ ይቀበለዋል። ማንኛውም ያገኘህ ነገር አላህ Subhanahu Wa Ta'ala እንደወሰነብህ ልታቅ ይገባል። ይሄ የቀደር እምነት ቀላል አይደለም። ለዛ ነው በቀደር ማመን በጣም ወሳኝ ነው። አላህ Subhanahu Wa Ta'ala ሁሉንም ነገር እንደሚያውቅ እንደጻፈውና ምንድነው እንደሚፈልገው እንደሚያስገኘው ማለት ነው። እሺ ሌላኛው ከዚህ ከቀደር ጋር ተያይዞ የሚነሳው አላህ Subhanahu Wa Ta'ala በቀደር የወሰነው ነገር እንዴት ነው የሚሻርበትና የሚቀየርበት ሁኔታ አለ ወይ የሚል ጥያቄ ይነሳል። በቀደር የተወሰነ ነገር ይቀየራል ወይስ ሊነሳ ይችላል ወይ የሚለው ጥያቄ ኢብኑ ተይሚያ እዚህ ላይ ተነስቷል። ወሁና መስአለቱን የሚል አለ። ካገኛችሁት አገኛችሁ። هل በተለይ መጽሐፍ ላይ የተጻፈ ነገር ይቀየራል ወይ ነው። የተጻፈ ነገር መጽሐፍ ሲባል ደግሞ ሶስት ነገሮች አሉ እንዳልዘለው። ኪታብ የሚባለው አንደኛው ለውሐል መሕፉዝ ላይ የተጻፈ ነው። ይሄ አንደኛው አይነት ኪታብ ነው። ለውሐል መሕፉዝ ላይ የተጻፈ ነው። አልኪታቡል ዓማ ይባላል። ፊ ለውሐል መሕፉዝ፣ ለውሐል መሕፉዝ ላይ ማለት ጥብቁ ሰሌዳ ላይ የተጻፈ ነው። ይሄ አንዱ ጽሁፍ ነው። ሌላኛው ኪታብ ደግሞ ኪታብ አልዑምሪ አለ። በእድሜያችን የሚጻፍ ኪታብ ማለት ነው። ስለኛ ስለእያንዳንዳችን እናታችን ማህፀን ውስጥ እያለን፣ እናታችን ማህፀን ውስጥ 4 ወር ላይ እያለን መላኢካ መጥቶ የምንኖረውን እድሜ፣ የምንበላውን፣ የምንጠጣውን ሪዝቃችንን፣ ከዛም አልፎ ተርፎ መልካም ሰዎች ወይስ መጥፎ ሰዎች መሆናችንን ይሄንን ሁሉ ይጽፋል። መቼ? ልክ 120ኛው ቀን ወይም ደግሞ 4 ወር ሲሆነን ማለት ነው። ይሄ ዑምሪ ይባላል። የእያንዳንዳችን ቀደር በዚህ መልኩ እንዲጻፍ አላህ Subhanahu Wa Ta'ala አዟል። መች መላኢካ ልኮ ማለት ነው። ይሄንን ለመጻፍ ያለ መላኢካ አለ ብለን ነበረ። ለዛ ነው ሶስተኛው አልኪታባ፣ ሶስተኛው ኪታባ አልሐውልይ የሚባል ነው። አመታዊ ነው። ይሄ ለይለተል ቀድር ላይ የሚወሰነው ነው። አመታዊ ማለት ለይለተል ቀድር ላይ የሚወሰን ነው። እዚህ ላይ ተጠቅሞ وهي التي تكون ليلة القدر كما قال عز وجل فيها يفرق كل أمر حكيم፣ በሷ ይለያል ሁሉም አላህ Subhanahu Wa Ta'ala የጻፈው የወሰነው ነገር ማለት ነው። ስለዚህ ይሄ ሶስት የኪታብ ደረጃ ነው። ነገር ግን ሶስቱም ኪታቦች መመለሻቸው ኡሙል ኪታብ ወደሚባለው ነው፣ ለውሐል መሕፉዝ ማለት ነው። ለዛ ለውሐል መሕፉዝ እናት ነው። መላኢካው የሚጽፈውም በለይለተል ቀድር የሚወሰነውም ምንጩ የት ነው? ለውሐል መሕፉዝ ነው። ሌሎች አንዳንድ ዑለማዎች ቀናዊም ዕለታዊም አለ ይላሉ። የውሚ የሆነ ዕለታዊ ምናልባትም የቁርአን አንቀጽ ይዘው ነው። ሱረቱ ረህማን ላይ ያለውን የቁርአን አንቀጽ ይዘው ነው። يسأله من في السماوات والأرض كل يوم هو في شأن የሚል የቁርአን አንቀጽ አለ። ሁሌም አላህ Subhanahu Wa Ta'ala ሻእን ላይ ነው፣ ይጠይቁታል። ምድር ሰማይ ውስጥ ያሉ ይጠይቁታል። ሁሌም አላህ ሻእን ነው፣ ጉዳይ ላይ ነው ያለው ሲባል አላህ በየቀኑም የሚወስናቸው ነገሮች አሉ ይላሉ። ወላሁ አለም ሶስቱ የተረጋገጡ ናቸው። ስለዚህ ለውሐል መሕፉዝ ላይ የተጻፈ ነገር ወይም በቀድር እድሜያችን ላይ የተጻፈ ነገር ወይም ደግሞ በአመቱ ለይለተል ቀድር ላይ የተወሰነ ነገር ይቀየራል ወይ ነው። ሊቀየር የሚችልበት ሁኔታ አለ ወይ ከተባለ ይሄ አላህ Subhanahu Wa Ta'ala ከፈለገ የሚቀይርበት ሁኔታ አለ። ግን መቀየሩም ቀያሪውም ተቀያሪውም ግን ተወስነዋል። መጀመሪያ ሁለቱም ነገሮች ይወሰናሉ። አንድ ዱዓ ረሱል ዓለይሂ ሰላቱ ወሰላም ያሉት አለ፣ ቀደር እንጂ ላ يرد القدر إلا دعاء የሚል ሐዲስ አለ። ቀደርን የሚመልሰው ነገር የለም ዱዓ እንጂ፣ በዱዓ ቀደር ይመለሳል የሚል ሐዲስ አለ። ሐዲሱ ደዒፍ ነው፣ እናንተም ጋር መጥቷል። ደካማ ሐዲስ ነው። እዛ ጋር እንደተቀመጠው خرجه الحاكم في المستدرك ብሎ لا يرد القدر إلا الدعاء ولا يزيد في العمر إلا البر፣ ቀደርን የሚመልሰው ነገር የለም ዱዓ እንጂ፣ እድሜን የሚጨምር ነገር የለም መልካም ስራ እንጂ። ስለዚህ وإن الرجل لا يحرم الرزق بذنب يصيبه ወይም بالذنب يصيبه፣ በሚሰራው ወንጀል አንድ ሰው ርዝቅን ይከለከላል የሚል ሐዲስ አለ። ሐዲሱ ያው ቅድም እንዳልኳችሁ ደዒፍ ነው። ስለዚህ አላህ Subhanahu Wa Ta'ala የወሰናቸው ነገሮች ሊቀየሩ ይችላሉ በአላህ በራሱ ውሳኔ፣ በዱዓ አላህ Subhanahu Wa Ta'ala በመታዘዝ ሊቀየሩ ይችላሉ። ነገር ግን ሁለቱም ነገሮች ግን ተጽፈዋል። ይሄንን አስመልክቶም የቁርአን አንቀጽ አለ። አላህ Subhanahu Wa Ta'ala የምሑ الله ما يشاء ويثبت ይላል አላህ ወዐንደሁ ኡሙል ኪታብ፣ አላህ የፈለገውን ይሰርዛል የፈለገውን ያጸናል ይላል። ልብ በሉ፣ አላህ የፈለገውን ይሰርዛል የፈለገውን በነበረበት ያጸናል። እሱ ጋር የኪታቡ ዋና እናት አለ ይላል ለውሐል መሕፉዝ ላይ ያለው። ስለዚህ አንድ ወንጀል ስንሰራ የሚጽፉ መላእክቶች አሉ። እነዚህ መላእክቶች ከመጻፋቸው በፊት ኢስቲግፋር ካረግን ምን ይደረጋል? ይሰረዛል። ወይም ደግሞ ከሰራን በኋላ መልካም ስራ ካስከተልን ይሰረዛል። ለዛን ረሱል ዐለይሂ ሰላቱ ወሰላም ወአትቢዕ السيئة الحسنة ተምሑሃ አሉ። መሰረዝ አለ ማለት ነው። መጥፎ ስራህን ጥሩ ስራ አስከትልበት ያሰርዝልሃል አሉ። ስለዚህ መልካም ስራን መስራትን ማቆም የለብንም። አንድ የተወሰነ ነገር ነው፣ የማይቀር ነው፣ ከሆነ አይቀር ምን እናረጋለን ብለን ይሄንን ራሳችንን ልናሰንፍ ይገባል፣ ልናሰንፍ አይገባም። ሌላኛው ደግሞ ከቀድር ጋር ተያይዞ ሊነሳ የሚገባው በቀድር አላህ ወስኖብኝ ነው ብሎ በቀድር አሳቦ መልካም ስራን መተው ወይም ከመጥፎ ስራ መዋል፣ መጥፎን ስራ መዳፈር አይቻልም። ይሄ ድሮ ሙሽሪኮች ሲያደርጉት የነበረ ነው። ለዛ ነው ሙሽሪክ የቀደር ጉዳይ ብዙ ሰዎችን እያወዛገበ ነው የምንለው ከዚህ አንፃር ነው። መልካም ስራን ላለመስራት አላህ ወስኖብኝ ነው፣ ያው አላህ የወሰነው አይቀርም፣ አላህ ያለ ቀን እሰግዳለሁ፣ አላህ ያለ ቀን እሰድቃለሁ ብሎ መልካም ስራ ላለመስራት ቀደርን ምክንያት ማድረግ አይቻልም። መጥፎንም ስራ ለመዳፈር አላህ ወስኖብኝ ነው ብሎ ቀደርን ምክንያት ማድረግ አይቻልም። ስለዚህ የሰው ልጆች የሚሰሩት ስራ ተገርቶላቸው ነው ወይስ ምርጫቸው ነው? ይሄ ጥያቄ አስለን በዚህ መልኩ መጠየቅ የለበትም ያሉ ሸኽ ኢብኑ ዑሰይሚን እዚህ ላይ አለ። የሰው ልጆች ማንኛውንም ስራ የሚሰሩት መርጠው ፈልገው ነው። መርጠው ፈልገው ነው። ተገዶ የሚሰራ ሰው የለም። አላህ አስገድዶ የሚያሰራን ቢሆን ለምን ግማሹን ይሸልማል፣ ለምን ግማሹን አይሸልምም? ሰው ያለ ምርጫው በሰራው ነገር እኮ አይጠየቅም አይደል? አይደለም? የሰው ልጅ ረሱል ዐለይሂ ሰላቱ ወሰላም እንዳሉት ሩፊዐ አልቀለሙ አን ሰላሲን፣ ቀለም ከሶስት ሰዎች ላይ ተነስቷል ብሏል። የተኛ ሰው እስከሚነሳ ድረስ መጥፎ ስድብ ቢሳደብ የኩፍር ንግግር ቢናገር አይጻፍበትም። የተኛ ሰው የፈለገውን ሐታ የተኛ ሰው እንቅልፉን ሳይነቃ ዝሙት ቢሰራ ዝሙት ወንጀል የለበትም። ከእንቅልፉ አልነቃም ግን ዝሙት ሰርቷል። ከእንቅልፉ አልነቃም ሰው ቢመታ ቢደበድብ፣ አንዳንድ ሰዎች ችግር ያለባቸው ሰዎች ይኖራሉ። ቢደበድብ ተነስተው ሌሊት የሚደበድቡ ሰዎች ይኖራሉ። ወይ ሌላ ነገር ቢያደርግ ይሄንን ሰው መጀመሪያ ችግር እንዳለበት ከታወቀ መጠንቀቅ ነው። ግን እንቅልፉን እስካልነቃ ድረስ ሩፊዐ አልቀለሙ ዐንሁ፣ ቀለም አላህ አንስቶለት ህፃን ልጅ እስከሚያድግ ድረስ እብድ እስከሚሻለው ድረስ የሚሰራው ስራ ወንጀል የለበትም። ስለዚህ እብድ የሆነ ሰው ጋር እኛም አብረን ወንጀል እየሰራን እየተሳሳቅን እየቀለድን እሱም የኩፍር ንግግር ሲናገር እኛም በዛ የኩፍር ንግግር እየሳቅን እየቀለድን የምናልፍ ከሆነ ልብ በሉ እሱ አይጻፍበትም፣ እኛ ግን የተጻፈብን ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። እነኚህ ሰዎች ቀለም ከተነሳላቸው ምን እንይዛለን ከዚህ ሐዲስ? አካ ለካ ሰው መርጦ ባልሰራው ነገር አይጠየቅም ማለት ነው። መርጦ ባልሰራው ነገር አይያዝም ማለት ነው። ስለዚህ ራሳችንን ማታለል የለብንም። አላህ ወስኖብኝ ነው እኔ መቼም ምን አደርጋለሁ አይደለም፣ እንችላለን። ከዛ ነው ሸኽ ኢብኑ ተይሚን እና አላህ Subhanahu Wa Ta'ala ልንፈራ ይገባል። እና ከዕለታት አንድ ቀን ሰሃቦችም ይሄን ጥያቄ ጠይቀው ነበር። ወሊሃዛ ለማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ይላሉ፣ ሐዲሱን አገኛችሁት? ለማ ቃለ ሰለላሁ ዐለይሂ ወሰለም የሚል አለ። ማ ሚንኩም ሚን አሐድን ኢላ ወቀድ ኩቲበ የሚል አገኛችሁ? ማ ሚንኩም ሚን አሐድን የሚል እሱ ጋር ድረስ ውስጥ ያገኙ። ولهذا قال النبي صلى الله عليه وسلم ما منكم من أحد إلا وقد كتب مقعده من الجنة ومقعده من النار የሚል አለ። አላገኛችሁትም? አግኝታችሁታል? እስኪ ገጽ ንገሩኝ ያገኛችሁ። 61 61 በእኔ አይነቱ ኪታብ 88 በዛኛው 61። እሺ እስክታገኙት አብሽሩ። 61 መጨረሻ አካባቢ አዎ አገኛችሁት? ወሊሃዛ ቃለ ነብዩ ሰለላሁ ዐለይሂ ወሰለም የሚል አለ አይደል? አዎ በቀድር እንዳታሳብቡ ነው።
ግልጽ ነው አይደል? አዎ። እሺ፣ ከዛ በኋላ ልቀጥል። ቀደርን አሳቦ መዳከምና መስነፍ ዋጋ እንደሌለው ረሱል ዐለይሂ ሰላቱ ወሰላም ሲናገሩ ለቀደም ያልናችሁም ከሰሃቦች ዘመን ጀምሮ ስለ ቀደር ጥያቄዎች ተነስተዋል ያልነውም እዚህ ላይ ይመለስላችኋል። ለማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ አንድ ቀን አሉ ባሉ ጊዜ ምን አሉ? ማ ሚንኩም ሚን አሐዲን ከናንተ ውስጥ እኮ አንድም ሰው የለም አሉ። ከናንተ ውስጥ አንዳችሁም የላችሁም ኢላ ወቀድ ኩቲበ ኢላ ሲቀር ወቀድ ኩቲበ የተጻፈ ቢሆን እንጂ ማናችሁም ተጽፎባችኋል ማለት ነው። ተጽፎላችኋል። መቅዓድሁ የሱ መቀመጫ ተጽፏል፣ ተስተካክሎለታል ማለት ነው። ሚነል ጀነቲ ጀነት ውስጥ አንድ መቀመጫ አለው። ወመቅዓድሁ ሚነናር ጀሃነም ውስጥም አንድ መቀመጫ አለው አሉ። ሁላችንም ሁለት ወንበር ነው ያለን ማለት ነው። አያችሁ አላህ Subhanahu Wa Ta'ala ለሰው ልጆች ነገሩን አሳወቃቸው። ጀሃነምም ጀነትም አለ። ስሩ ከሰራችሁ በኋላ መከፍላችሁን ታገኛላችሁ ብሏቸዋል። ይሄንን ሲናገሩ የአላህ መልእክተኛ ሰሃቦች ጥያቄ ጠየቁ። ቃሉ ያ ረሱላላህ አሉ፣ አንዱ የአላህ መልእክተኛ ሆይ አሉ፣ አፈላ ነደዑ العمل ስራን እንተው ማለት ነው አሉ። ወነተኪለ ዐላ ማ ኩቲበ በቃ የተወሰነው ነገር ላይ ተደግፈን የተወሰነው ነገር ላይ ማለት አላህ የወሰነው ነገር ላይ ይሆናል ብለን እዛ ላይ ተደግፈን ራሳችንን ከስራ እናዘግይ ማለት ነው አሏቸው። ቃለ ላ፣ ይኸው ነው በቃ መልስ፣ አጭር መልስ ነው። አንደኛው አትተው ስራ። አንድ መልስ ተመለሰ አይደል? ቀደርን ሰበብ አድርጎ መቀመጥ እንደማይቻል ማለት ነው። اعملوا አሉ ስሩ፣ ልፉ፣ فكل ميسر لما خلق له ሁሉም ሰው የተገራ ነው ለተፈጠረለት ነገር አሉ። ለጀነት የተፈጠረ የጀነት ስራ ይሰራል፣ ጀሃነም የተፈጠረ የጀሃነም ስራ ይሰራል። ስለዚህ የምታውቁት ነገር የለም አይደል? እዚህ ውስጥ ለምን እንደተፈጠረ የሚያውቃል አለ እንዴ? የለም፣ ማናችንም አናውቅም። አላህ ጋር ያለ ነገር አላህ Subhanahu Wa Ta'ala ደግሞ አስገድዶ አይደለም ዝም ብሎ የመደበን። ልብ በሉ፣ እያንዳንዳችን ከተፈጠረን በኋላ ምን መርጠን ምን እንደምንሰራ አስቀድሞ ስለሚያውቀው ነው። ምን መርጠን ምን እንደምንሰራ እኛ ሳንመርጥና ሳንሰራው በፊት አስቀድሞ ያውቀዋል። ስለዚህ አላህ ጽፎታል እንጂ ስሩ ምረጡ ብሎናል እኮ። ግን እኛ ሰርተን መርጠን ጉዳያችን እስክናይ ድረስ አላህ አይጠብቅም። ዒልም አለው ብለን የለም ሁሉንም ነገር አስቀድሞ ያውቀዋል ብለናል ቅድም ላይ። ስለዚህም ሁላችሁም ስሩ፣ ሁሉም የተገራ ነው ለተፈጠረለት ነገር አሉ። ከዛ ምን አሉ? አማ አህሉ ሰዓደት ያሉ የስኬት ሰዎችም አሉ፣ የስኬት ሰዎች፣ የድል ሰዎች፣ የጀነት ሰዎችም አሉ። አላሁመ ጀዐልና ሚንሁም አላህ ከነሱ አድርገን አሉና አላሁ አሚን። አላሁመ ጀዐልና ሚንሁም አላህ ከነሱ ያደርገንና የስኬት ሰዎችም አሉ። ፈዩየሰሩን አሉ፣ ፈዩየሰሩን ሁለት ፈዩየሰሩን ይገራላቸዋል። ሊዐመል አህሊ ሰዓደቲ የስኬት ሰዎችን ስራ ይሰራሉ። የስኬት ሰዎች ስራ ማለት የስኬት ሰዎች ስራ ብዙ ነው። ተውሂድ፣ ሱና፣ ሰላት፣ ዒባዳዎች በአጠቃላይ የስኬት ሰዎች ስራዎች ናቸው። በቃ ስራቸውን ስታዩት የጀነት ሰዎች ስራ ነው። ስነ ምግባራቸው የጀነት ሰዎች ስነ ምግባር ይሆናል። የጀነት ሰዎች ተግባር ይገራላቸዋል አሉ። የጀነት ሰዎች የጀነት ሰዎች ተግባር ይገራላቸዋል። ምንድነው የጀነት ሰዎች ተግባር ከተባለ የታወቁት አላህ ያዘዘባቸው ነገሮች ናቸው። የከለከላቸውን ይከለከላሉ። ባህሪያቸውን ተናግሯል አላህ እነዛ እነማን እንደሆኑ ማለት ነው። አማ ወአማ አህሉ ሸቃወቲ አሉ እድለቢሶቹማ አሉ እነዛማ እድለቢሶቹማ አላህ ይጠብቀንና ከነሱ ፈዩየሰሩነ እነሱም ይገራላቸዋል ይሆናል ብዙ ጊዜ ይቀናቸዋል፣ በዛ ይገጥማቸዋል፣ ይሰራሉ። ያ ስራ ነው የሚገራላቸው አሉ። ሊዐመል አህሊ ሸቃወቲ እድለቢሶች ለሚሰሩት ስራ ይታደላሉ አሉ። ለሽርኩ፣ ለኩፍሩ፣ ለማዕሲያው፣ ለአመፁ፣ ለግፉ፣ ለተንኮሉ፣ ለኩራቱ የጀሃነም ሰዎች ባህሪ ብዙ ነው አይደል? ረሱል ዐለይሂ ሰላቱ ወሰላም ምን ብለዋል? አንድ ቀን ዱዓ ሲያረጉ اللهم إني أعوذ بك من صفات أهل النار ብለዋል። አላህ ሆይ ጠብቀኝ ከጀሃነም ሰዎች ስነ ምግባር አሉ። ኢንሻአላህ ይሄ ርዕስ አለው። አንድ ቀን ስለ ዒልም በምናነሳበት ቦታ ላይ እናነሳዋለን። ስለ እውቀት ዱዓ እያረጉ ነው። አላህ ሆይ ከጀሃነም ሰዎች ሲፈት ጠብቀኝ። አንዱ ባህሪያቸው ጅህልና ነው። የጀሃነም ሰዎች ኩራት አለባቸው። የጀሃነም ሰዎች ናቸው። እምቢተኞች ናቸው። ያሾፋሉ። በቂያማ ቀን አያምኑም፣ አይሰግዱም። ማሰለከኩም ፊ ሰቀር ሲባል ጀሃነም ምን ከተታችሁ ሲባል ይናገራሉ። ቃሉ ለም ነኩ ሚነል ሙሰሊን አሉ። አረ እኛ ሰጋጅ አልነበርንም ይላሉ። የጀሃነም ሰዎች ብዙ ባህሪ ነው ያላቸው። ወለም ነኩ ኑጥዒሙል ምስኪን ሰደቃ በጣም ስስታሞች ናቸው። እንደገና አኸራ አለ ሲባል ይቀልዱ ነበረ። እርግጠኞች አልነበሩም። ከቀን ከሚያላግጡ ጋር አብረው ያላግጣሉ። አላጋጮች ናቸው የጀሃነም ሰዎች። በዲናቸው ይቀልዳሉ፣ ባህሪያቸው ነው። ቅድም እንዳልኳችሁ ኩራት አለባቸው፣ ንቀት አለባቸው፣ ተንኮለኞች ናቸው። የጀሃነም ሰዎች ናቸው። እነዛን ሰዎች አላህ Subhanahu Wa Ta'ala ባህሪያቸውን ይጠብቀን፣ እነሱን እንዳትቀኑ። ከሴቶችም ተናግሯል። የጀሃነም ሰዎችን ሴቶች አይደል ባህሪያቸውን ጸጉራቸውን ይቆልላሉ፣ ሲሄዱ ዘንበል ዘንበል የሚሉ ናቸው። ከዛም አልፎ ተርፎ ሰዎችን ያዘነብላሉ። ለብሰው ራቁታቸውን ናቸው አሉ። عاريات كاسيات ያሏቸው፣ مميلات مائلات مميلات ያሏቸው እነዚህ ሁሉ ተገልጸዋል። የጀሃነም ሰዎች እንዲህ እንዲህ አይነት ሰዎች የጀሃነም ባህሪ ያለባቸው ናቸው ብሏል። የእሳት ሰዎች ናቸው ብዙ የተናገሩላቸው አሉ። ስለዚህ አላህ Subhanahu Wa Ta'ala የነዛ አይነት ሰዎችን ስራ ያገራላቸዋል ማለት ነው። እነዚህ ለዚህ የተገሩ ናቸው። እሺ ثم قرأ النبي صلى الله عليه وسلم ከዛም ነብዩ عليه الصلاة والسلام ቀሩ مستدلا ومقررا መረጃ ሲያረጉና ይሄንን ሲያረጋግጡ لما قال የተናገሩትን ሲያረጋግጡ قول الله تعالى قول الله عز وجل የአላህን ንግግር ከዛ ቀሩ። ምን የሚለውን فأما من أعطى واتقى إن سعيكم لشتى ነው የሚለው። መጀመሪያ ሁላችሁም እንቅስቃሴያችሁ የተለያየ ነው፣ ለየፊናው ነው። ፊና ታውቃላችሁ፣ ሁሉም የራሱ መንገድ አለው ማለት ነው። ሁሉም ይገርማችሁ ለጀነት እንደምትለፉት ለጀሃነም የሚለፉ ሰዎች ሞልተዋል። ሁሉም በስራው busy ነው አይደል? የጀነቱም ሰው በጀነት ስራ busy ነው። የጀሃነም ሰዎችም በጀሃነም ስራ busy ናቸው። አሃ ያለ ስራ አይገባም ሁለቱም ሀገር። የጀሃነም ሰዎችም ጀሃነም ለመግባት መልፋት አለባቸው። ምን ነው የሚለፉት? የጀሃነም ሰዎችን ስራ ይሰራሉ። ከነዚህ ከጀነቶቹ ሰዎች በተቃራኒ ናቸው። ሁለቱ አይስማሙም። ድሮ በአዘልም አይስማማም ሩሃቸው፣ አሁንም ዱንያ ላይ መጥቶም በአዘል አሁንም እዚህም አይስማማም፣ መጨረሻ በአኸራም ህይወት አይስማማም። الأرواح جنود مجندة ይላሉ ረሱል ዐለይሂ ሰላም። ሩሆች የሚገርማችሁ የሚስማሙ ሩሆች አሉ። የሚስማሙ ሩሆች ከዛ ድሮ የተዋወቁ ናቸው። ደግሞ በጣም የማይዋደዱ ሩሆች አሉ። ሁለቱ እስከ መጨረሻው አብረው ስለማይኖሩ ነው። የአስሐቡል ካህፍን ታሪክ ብታውቁ የሚገርመው አስሐቡል ካህፍ ማለት ዋሻ የገቡት ወጣቶች እነዛ ለተውሂድ ብለው ሀገራቸውን፣ ንግስናቸውን፣ ወርቃቸውን፣ ጌጣቸውን ጥለው የገቡት ሁሉም አይተዋወቁም። አንዱ መጣ ዛፍ ጥላ ስር ቁጭ አለ። ሌላኛው መጣ ዛፍ ጥላ ስር ቁጭ አለ። ለምን እንደመጡ አይተዋወቁም። ሌላም ሰው መጣ በዛ አሉ። ማን ማንን ይጠይቅ? ተፈራሩ። ልባቸው ግን አንድ ነው። ወረበጥና ዐላ ቁሉቢሂም ይላል አላህ። ልባቸው አንድ ነው። የሚገርመው ከዛ አንደኛው ደፈር አለና እናንተ ሰዎች እዚህ ቦታ ላይ ከዚህ ከበዓል ክብረ በዓል ነበራችሁ፣ ከሙሽሪኮቹ በዓል የነገስታት የሮማውያን ነገስታት ልጆች ናቸው። ይሄንን ጥላችሁ እዚህ ቦታ ላይ የመጣችሁት ለአንድ ምክንያት ነው፣ አውጡ አላቸው። እኛ የመጣን እኔ የመጣሁበት ምክንያት እንኳን ብሎ ተናገረ። የሰዎች ሁኔታ ዒባዳቸው፣ ሽርካቸው ያለው ነገር ለአምላክ የሚሰጠን ነገር ለጣዖታት እየሰጡ ነው። ይሄ ነገራቸው አልጣመኝም አለ። ያኛውም እኔ ማራ እንደዚህ አይነት ሐሳብ ነው ያለኛል፣ ይሄም ይሄን ሐሳብ አይተዋወቁም። ልባቸውን አላህ Subhanahu Wa Ta'ala አንድ አደረገው። ተዋሐዱ ማለት ነው። ምንድን ነው ያስማማቸው? የጀነት ሰዎች ናቸውና አንድ ባህሪ ያላቸው ሰዎች ስለሆኑ ይዋሃዳሉ፣ ይስማማሉ፣ የጋራ ስራ ይሰራሉ። በጋራ ተባብረው ወደ ዋሻ ገብተው 309 ዓመት ዋሻ ውስጥ ተኝተው የወጡ ጀግኖች ናቸው። ተውሂድ ማለት ነው። አላህ ታሪካቸውን በአስገራሚ ሁኔታ ሱረቱል ካህፍ ላይ እንደዘረዘረልን ማለት ነው። ስለዚህ ሰዎች ለተፈጠሩለት ነገር የተገሩ ናቸው። ለዛ ከተፈጠሩ ሰዎችም ጋር በሆነ አጋጣሚ ይገናኛሉ። እንደሆነ አሁን እኛ እዚህ ውስጥ ያለነው ሩሃችን በአዘል ድሮ አደም ጀርባ ላይ ስንፈጠር ሩሃችን ተገናኝታ ነበር። በዛን የተገናኘ ነው እንጂ ተጠራርተን ተቀጣጥረናል ወይ ማህፀን ውስጥ እያለ የተቀጣጠራል ወይ በአዘል ድሮ እዛ ጠብቀኝ እዛ ሰፈር አረብ ሰፈር እንገናኝ ያላለን የለም። ይሄ አላህ ስራ ነው። ስለዚህ ሰዎች ለተፈጠሩበት ነገር ከመግራታቸውም ጋር ለዛ ነገር ከተፈጠሩ ሰዎች ጋር አብረውም ይንቀሳቀሳሉ። ጁኑድ ሙጀነዳ ናቸው ሩሆች እና የነዛ ሰዎች ይገራላ። ረሱል ዐለይሂ ሰላቱ ወሰላም ምን አሉ? ከዛ የሰው ልጆች ሁሉ ሁላችሁም ለየቂል ነው ሲራችሁ ለየፊናችሁ የተንቀሳቀሳችሁ ነው አሉና ፈአማ መን አዕጣ ወተቃ አሉ። የሰጠ በአላህ መንገድ ላይ ወተቃ አላህን የፈራ ወሰደቀ ቢልሑስና ጀነት አለች ብሎ እርግጠኛ የሆነ አለ። ሑስና ማለት ጀነት ነች። ወሰደቀ ቢልሑስና አው ሑስና ወይም ላኢላሃ ኢለላህ ነች ተብሏል። በሷ እውነት ያለ ሰው ፈሰኑየሲሩሁ ሊልዩስራ እናገረዋለን፣ ሰውየውን ገር እናረግለታለን። ሊልዩስራ ማለት ለኢስላም ማለት ነው። ለኢስላም ለትክክለኛው ዲን አላህ ገር ያደርገዋል፣ አይከብደውም። ሱና ተውሂድ የማይከብደው ብዙ ሰው አለ። የሰጠ ራሱን የሰጠ፣ ዲኑን የሰጠ፣ ለምን ልቡን የሰጠ ለሐቅ፣ ከዛም አላህን የፈራ ሰው አላህ ለሐቅ ያገረዋል። አላህን መፍራት ለሐቅ እንድንገራ አላህም ዲንን እንዲያገራልን ያደርጋል። አላህን አለመፍራት ደግሞ ነገሮች እንዲወሳሰቡብን ግራ እንድንጋባ ያደርጋል። ከዚህ በፊትም ተነጋግረናል። እንዲህ ያገረዋለሁ፣ ዲነል ኢስላምን ገር አድርጌ ቀለል አድርጌ እንዲይዝ አደርገዋለሁ አለ። وأما من بخل አላህ ሌላኛው የሰሰተ፣ واستغنى እኔ ያለኝ ይበቃኛል፣ አልፈልግም ከማንም እውቀትም አልፈልግም ምንም አልፈልግም ከአላህም ምንም አልፈልግም ብሎ ኩራተኛ አለ አላህ። واستغنى وكذب بالحسنى ጀነት እንዳለችም የተጠራጠረ ያስተባበለ ውሸታችሁን ነው ያለ ወይም በ لا إله إلا الله ያስተባበለ ተብሏል። وكذب بالحسنى فسنيسره للعسرى አለ አላህ። እናገረዋለን ይህን ሰው ለጭንቁ ህይወት አለ አላህ። የጭንቁ ህይወት የኩፍር ህይወት ነው። የጭንቁ ህይወት የቀብር ህይወት ነው። የቀብራዊ ጭንቅ አለ። የጭንቁ ህይወት የጀሃነም ህይወት ነው። ያችሁ እነኚህ ሰዎችም ለዚህ ይገራሉ፣ ሌሎችም ለዚህ ይገራሉ። ስለዚህ እኛ ለሁለቱም እንድንገራ ሰበብ የምናደርሰው እኛ ነን። ልብ በሉ፣ ግልጽ ነው አይደል? አላህ Subhanahu Wa Ta'ala ሂዳያ እንዲሰጠኝ ምን ላድርግ ካልክ አላህ ነግሮናል። والذين جاهدوا فينا لنهدينهم سبلنا አላህ በእኛ መንገድ ላይ ትግል የሚያረጉትን መንገዱን እንመራቸዋለን አለ እንጂ ቁጭ ያለን ሰው አይደለም አላህ የሚመራው። ትግል የሚያደርግን አላህ ይመራዋል ማለት ነው። ግልጽ ነው አይደለም? እሺ ቆይ የቱ ጋር እናቁም? ስቋዛን ይለቅ። አላሁ አክበር አላሁ አክበር። ምንድነው የምንይዘው ቁም ነገር ማለት ነው? በቀደር ራሳችንን እንዳናታልል አላህ የቀደረው ነው። ስለዚህ አላህ እንደው እንዳረገኝ አርገኝ አይደለም። ለመልካም ነገር የተንቀሳቀሱ አይደል? የሰጣር ያለው አላህ መስጠት፣ አላህን መፍራት፣ ራስን ልብን መስጠት፣ መንቀሳቀስ ለመልካም ነገር አላህ እንዲያገራልን ሰበብ ይሆናል። ለዛ እኮ ነው ወለዚነ ጃሃዱ ፊና፣ ዝም ብሎ ተራ ስራም አይደለም። ጃሃዱ ፊና ነው ያለው አላህ። በእኛ መንገድ ላይ ጥረት የሚያደርጉትን ለነህዲየነሁም ሱቡለና ወኢነላህ ለመዐል ሙሕሲኒን፣ አላህ ጥሩ ከሚሰሩ ሰዎች ጎን ነው ያለው፣ ደጋፊያቸው ነው እንጂ ቁጭ ማለት ዋጋ የለውም። ለመጥፎ ስራም የተንቀሳቀሰ ለመጥፎ ስራም ራሱን ያገራ ሰበብ የሆነም አላህ ለመጥፎ ስራ ምን ያደርገዋል? ያገረዋል። في قلوبهم مرض فزادهم الله مرضا፣ ቀልባቸው ውስጥ በሽታ አለ፣ በሽታ ጨመረላቸው ይላል። አልበደላቸውም። فلما زاغوا أزاغ الله قلوبهم ይላል። ቀልባቸውን ራሳቸው ባደረቁት ጊዜ ጨምሬ አደረቅኳቸው ይላል አላህ። እንደዛ ነው እንጂ በአላህ ውሳኔ ብቻ እኛ ምንም ሰበብ ሳናደርስ አላህ እንደፈለገ የፈለገውን ጀነት የፈለገውን ጀሃነም የሰራውንም እያለ የሰራ እያለ ያልሰራን ጀነት ያስገባል። እንደዚህ አይነት ውጥንቅጡ የወጣ ስለ ቀደር የተሳሳተ አቋም አትያዝ። ስለ ቀደር ሲነገር ምን በሉ ተብለናል? فأمسكوا አይደል? አዎ፣ የምታወራው በመረጃ ብቻ ነው። እንዲሁ የመሰለህን ነገር በዚህና በዚህ አባስተህ criss cross አድርገህ እንዳታወራ። ስለዚህ አሉ እዚህ ላይ إذ نعمل إذن አሉ إذن ኢብኑ ተይሚን إذن نعمل እንሰራለን አሉ። በቃ መስራት ነው ያለብን። ለምን الرزق مكتوب ግልጽ ነው አይደል? ومراد لله ሪዝቅ የታወቀ ነው አይደል? አላህ ዘንድ የተጻፈ ነው። እንደ መልካም ስራ ሁሉ ሪዝቃችንም አላህ ዘንድ የተጻፈ ነው። እንደገና የአላህ ፍላጎት ነው። ومع ذلك ግን ከዚህ ጋር ግን ሪዝቅ እውነት ነው የተጻፈ ነው አላህ ጋር፣ አላህ ነው የወሰነው ትላለህ። ግን ومع ذلك ከዚህ ጋር ግን ومع ذلك الإنسان يسعى للرزق ሪዝቅ ለመፈለግ አንለፋም? አንተ ጋር አዎ እንለፋለን እኮ ሁላችንም ሪዝቅ ለመፈለግ ደፋ ቀና እንላለን። አላህ ያውቃል ብለህ ሱቅህን ዘግተህ ቁጭ አትልም። አላህ የወሰነው ነው አትልም። ለዱንያ ይሄንን ሚል የለም። ለመልካም ስራ ነው። እስቲ እንዲህ በል እስቲ እውነት አላህ Subhanahu Wa Ta'ala የወሰነው ነው የሚቀረው ካልክ ቤትህ ቁጭ ትላለህ ለሪዝቅ አትልም። ከሰራህ እንደምታተርፍ ካልሰራህ ሱቅ ካልከፈትክ የምታጣው ነገር እንዳለ ታውቃለህ። አሁንም ከለፋህ ጀነት እምቢ ካልክ ደግሞ ጀነት ጀሃነም እንዳለ ማወቅ ያስፈልጋል። يسعى لهذا ለዚህ ይለፋል አሉ። ويطلب الأولاد بالنكاح ልጅ የፈለገ ሰው ምን ያደርጋል? ኒካህ ያስራል አይደል? ኒካህ ሳያስር ልጅ የሚፈልጋልን? ይሄ አንድ ሰው እንደተባለው ማለት ነው። ሰውየውን ሁል ጊዜ ዱዓ አርጉልኝ ዱዓ አርጉልኝ እያለ ያስቸግራቸዋል። ሸኹ ዱዓ አርጉልኝ ዱዓ አድርጉልኝ ይላቸዋል። ምንድነው የሚፈልገው ሲሉት አላህ ልጅ እንዲሰጠኝ አላህ ልጅ እንዲሰጠኝ። ብዙ ጊዜ ሲያስቸግራቸው ግን መቼ ነው ግን ያገባው አሉት። ማለት ካገባ ቆይቶ ልጅ ያጣ መስሏቸው እኔ እኮ ገና አላገባሁም አለ። አያችሁ ልጅ አላህ ስጡኝ ልጅ ዱዓ አድርጉልኝ ልጅ አላህ እንዲሰጠኝ ይላል። ግን አላገባም ገና እሱ።
ይሄም አለ። እንደዚህ አይነት ሰበብ የሚያደርስ መቼም አይጠፋም። ሊሃዛ ስለዚህ ወየጥልቡ الأولاد بالنكاح፣ ሰው ኒካህ ያግብቶ ልጅ ይፈልጋል። ወላ የቁሉ አይልም፣ እንዲህ አይልም። ሰአናሙ ዐለል ፊራሽ፣ ፍራሼ ላይ ለጥ ብዬ ተኝቼ፣ ወኢን ካነ አላሁ ሙቀዲረን ሊ አልወለደ፣ አላህ ሱብሓነሁ ወተዓላ ልጅ ወስኖልኝ ከሆነ ሰየእቲ ቢሂ፣ አላህ ያመጣልኛል ብሎ ይተኛል። አላህ ልጅ ወስኖ ከሆነ ያመጣዋል ብሎ ፍራሹ ላይ አይተኛም መቼም። ፈለው ቃለ አሐዱን ሀዛ፣ ይሄንን ሀዘል ከላም፣ አንድ ሰው ይሄን ንግግር ቢናገር፣ ሳያገባ አላህ ልጅ ያመጣልኛል ብሎ ቢናገር፣ ለቃሉ ሰዎች እንዲሉት ነበር፣ ኢነሁ መጅኑን፣ ይሄ እንኳን እብድ ነው ይላሉ አይደል? አሁን ቅድም እናንተ ስቃችኋል። የአላህ Subhanahu Wa Ta'ala የኢባዳ ጉዳይስ አላህ ወስኖብኝ ነው፣ በቃ እንደው የሆነው ይሆናል፣ ጀነትም ከፈለገ ያስገባኛል፣ ጀሃነምም ከፈለገ ያስገባኛል ብሎ ቁጭ ቢል ከዚህ የባሰ ነው። በዚህ እንደሳቃችሁት ያ ለምን ይለያል? ይሄ ቅርብ ስለሆነ ነው፣ ስላየነው ባይናችን። ከዚህ በላይ ያኛው እርግጠኛ ነው። ቀጥሎ ያለውን ደግሞ ሌላ ጊዜ እናያለን። ወሰላሙ አለይኩም ወረህመቱላህ።